ሰላም፣ እንዴት ናችሁ? ውድ የ YouTube channel ተመልካቾቻችን፣ እንደምን ቆይታችኋል? ዛሬ ይዤላችሁ የመጣሁትኝ የግንባታ ፍቃድ ለማውጣት የሚያስፈልጉ ሰነዶች ምንድን ናቸው ነው። ብዙ ጊዜ confuse የሚያደርጉ ነገሮች ናቸው እና መሟላት ያለባቸው ሰነዶች ምን ይመስላሉ፣ በመሀንዲሱ በኩል expect የሚደረጉ ነገሮች ምንድን ናቸው፣ በአማካሪው በኩል የሚጠበቁ ነገሮች ምንድን ናቸው፣ በእኛ በኩልስ በ client እንደ client ሆነን አስበን የሚጠበቁ ነገሮች ምንድን ናቸው ነው። ብዙ ጊዜ ቤት ለመገንባት ፈልጋችሁ እነዚህ formality ዎች ካልተሟሉ አንድን ቤት ለመገንባት ያዳግታልና ግዴታ እነዚህ ነገሮች መሟላት አለባቸው። ፍቃድን ይዛችሁ ነው ከመንግስት ጋር፣ ከመንግስት ላይ ፍቃድ ተቀብላችሁ ነው ወደ ግንባታው የምትሄዱት ማለት ነው። So መንግስት የማያውቀው ግንባታ ከሆነ ሙሉ ለሙሉ ወደ demolish ወይም ደግሞ እስከ ማፍረስ ሊሄድ ይችላል ማለት ነው። So የግንባታ ፍቃድ ማውጣት በጣም ግድ ስለሚል ይህንን ቪዲዮ ሰርቼላችኋለሁ። እስከ መጨረሻው እዩት ሙሉን understand ለማድረግ። ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ወደ ቪዲዮ እንቀጥል። So በድጋሚ እንዴት ናችሁ? እዚህ ጋር አራት ነገሮች አሉ። የግንባታ ፍቃድ ለማውጣት የሚያስፈልጉ ሰነዶች ምንድን ናቸው የሚሉትን ነገሮች ላይ አራት ነገሮች አሉ። የመጀመሪያው የፕላን ስምምነት ነው። የፕላን ስምምነት አለ። ሁለተኛ ላይ ደግሞ የግንባታ ፍቃድ የሚል አለ። በሶስተኛ ደረጃ ደግሞ የግንባታ ማስጀመሪያ አለ። በአራተኛ ደረጃ ደግሞ የመጠቀሚያ ፍቃድ የሚባል አለ። So እነዚህ አራቱን ነገሮች formally ካሟላችሁ ወደ ግንባታችሁ መሄድ ትችላላችሁ። ያው አራተኛው የመጠቀሚያ ፍቃድ መጨረሻ ላይ ህንፃውን ከጨረሳችሁት በኋላ ነው የሚሆነው። So ፕላን ስምምነት ምን ማለት ነው? ምንድን ነው point ኡ? ፕላን ስምምነት ማውጣት ምንድን ነው ትርጉሙ በምትሉበት ሰዓት፣ ፕላን ስምምነት ማለት ከ government ጋር የምትዋዋሉት ስምምነት፣ ፕላናችሁን ትስማማላችሁ ማለት ነው። So negotiate እንትን ነው የምታደርጉት፣ agreement የምትፈጽሙት ከ government ኡ ጋር በፕላን ስምምነት መልኩ ነው። So መሟላት ያለባቸውን ፋይሎች ቀጥለን እናያለን ማለት ነው። So የግንባታ ፍቃድ ደግሞ consultant እና በ client side የሚሟሉ ፋይሎች አሉ። እነዛ ነገሮች በግንባታ ፍቃድ ላይ ይጠናቀቃሉ። የግንባታ ማስጀመሪያ ደግሞ በ contractor እና በ client በኩል መሟላት ያለባቸው ፋይሎች አሉ። እነዚህ ፋይሎች ደግሞ በግንባታ ማስጀመሪያ፣ የግንባታ ማስጀመሪያ ማለት መጀመሪያ የግንባታ ፍቃዱ የምታወጡት ዲዛይኑ ታይቶ፣ architectural ኡ፣ structural ኡ፣ ሁሉ ነገሮች፣ አራቱ ነገሮች፣ mechanical ም አንዳንዴ ትልልቅ building ኦች ከሆኑ mechanical ም ጨምሮ እነዚህ ነገሮች ተሟልተው ነው የግንባታ ፍቃድ የሚሰጣችሁ። Correction ተሰጥቶ ምናምን እሱን detail እናያለን። በመቀጠል ደግሞ በሶስተኛ ደረጃ የግንባታ ማስጀመሪያ ነው። እንዳልኳችሁ በ client ና በ contractor የሚደረግ የሚሟሉ ፋይሎች ሲሆኑ የግንባታ ማስጀመሪያ ደግሞ ማለት ግንባታውን already እንትን ዲዛይኑን already ጨርሳችኋል። ዲዛይኑን ከጨረሳችሁ በኋላ መሟላት ያለባቸው ፋይሎች አሉ በ contractor side ማለት ነው። መንግስት ሊያውቃቸው የሚገባ፣ just ላይ የምታሰሩ contractor የራሱ የሆነ license ሊኖረው ይገባል። ደረጃው ስንት ነው? እናንተ ዲዛይን ያስወጣችሁት maybe G4 ሊሆን ይችላል። So ለ G4 ዲዛይን ምን አይነት ደረጃ ስንት contractor ነው የሚያስፈልገው? እነዚህ የምንላቸው ፋይሎች በ contractor ኡ side መሟላት አለባቸው ማለት ነው። So በአራተኛ ደረጃ ደግሞ የመጠቀሚያ ፍቃድ የምንለው ነው። የመጠቀሚያ ፍቃድ የምንለው ምንድን ነው? ህንፃውን ገንብታችሁ ከጨረሳችሁ በኋላ or ደግሞ አንዳንዴ ብዙ ጊዜ ህንፃዎች ላይ አይታችሁ ከሆነ ተጀምረው almost ከታች building ላይ ground floor እና second floor ላይ ስራ ይጀመርና ከላይ ደግሞ ገና የቆሙ building ኦች ሊኖሩ ይችላሉ። Almost structure ኡ ተሰርቶ ገና ግንባታ ያላለቀላቸው ግን ከስር ግን እንደ ባንክ፣ የተለያዩ እንደዚህ office ምናምን ማከራየት የጀመሩ አሉ። ያ መጠቀሚያ ፈቃዳቸውን ወስደው ነው። So semi finishing ሊሆን ይችላል። Completely ሙሉ ለሙሉ የጨረሳችሁትን finishing ሊሆን ይችላል። ለሆቴል ሊሆን ይችላል። ህንፃዎች እንደዚህ ለብዙ ለመኖሪያ ቤት እንደዚህ ጨርሳችሁትም ሊሆን ይችላል። Semi finish ም ሊሆን ይችላል። It depends፣ depend ያደርጋል ማለት ነው። ማሟላት ያለባችሁ የራሳቸው formality ዎች አሉ። እነሱ ነገሮች ካሟላችሁ የመጠቀሚያ ፍቃድ ወይም ህንፃውን የምትጠቀሙበትን ፍቃድ ከመንግስት ታገኛላችሁ ማለት ነው። So እያንዳንዱ አራቱንም እያንዳንዱ እየዘረዘርን መሟላት ያለባቸውን ፋይሎች እናያለን ማለት ነው። So የመጀመሪያው የፕላን ስምምነት ለማግኘት መሟላት ያለባቸው ቅድመ ሁኔታዎች ነው። So በመጀመሪያ በማመልከቻ ቅጽ ላይ ተሟልቶ የሚቀርበውን ጥያቄ በአዲስ ግንባታ የሚጠየቅ ስምምነት ከሆነ፣ so ማመልከቻ ትሞላላችሁ። አዲስ ግንባታ የምትሞሉ ከሆነ አዎ አዲስ ግንባታ ነው። So ማመልከቻችሁን በዛ መልኩ ትሞላላችሁ ማለት ነው። የይዞታ ማረጋገጫ ሰርተፍኬት ከሁለት ኮፒ ጋር፣ ይዞታ ማረጋገጫ ያው ካርታ ማለት ነው። So ባንክ ላይ የተያዘ ከሆነ ደግሞ ከባንኩ መስሪያ ቤት ደብዳቤ አጽፋችሁ ታመጣላችሁ ማለት ነው። So እዳ ያለበት ባንክ ከሆነ ሙሉ ለሙሉ ደብዳቤ አጽፋችሁ ከዛ ታመጣላችሁ ማለት ነው። So የራሳችሁን ደግሞ ከሆነ ደግሞ እጃችሁ ላይ ምንም እዳ ከሌለበት ባንኩ ካርታው እጃችሁ ላይ ከሆነ እሱን ኮፒ አድርጋችሁ ታስገባላችሁ ነው። በሶስተኛ ደረጃ የታደሰ የቀበሌ መታወቂያ ነው። በአራተኛ ደረጃነት ባለቤት ካልሆነ ተወካይ ይዞ የራሱ ውክልና ሙሉ ለሙሉ ይዞ ኮፒዎቹን ምናምን ማሟላት ያለባቸውን ነገሮች ይዞ መምጣት አለበት ነው። በሊዝ የተያዘ ከሆነ የታደሰ የሊዝ ውል ከውክልና ጋር የሚመሳከር በሊዝ የተያዘ ከሆነ ማለት ነው። ይዞታው የተከፈለ ከሆነ የተከፈለበትን ማስረጃ ከዋናው ጋር የሚመሳከር ይዞታ የተከፈለ ከሆነ ማለት ነው። So በመጨረሻ ደረጃ ላይ ደግሞ የፕላን ስምምነት የሚያገለግለው ለ12 ወር ብቻ ነው። So ፕላን ስምምነቱን ካወጣችሁበት ቀን ጀምሮ ለ12 ወር ያገለግላል። ከዛ በኋላ expire ያደርጋል ማለት ነው። ለነባር ግንባታ ማሻሻያ ከሆነ፣ ነባር ግንባታ ማለት already ከዚህ በፊት ተገንብቶ ወይም ደግሞ ያቆማችሁት ዲዛይን ሊሆን ይችላል። Already ሰርታችሁ ወይም ደግሞ extension ለማስፋፋት እንድትፈልጉ ትችላላችሁ። እንደነዚህ አይነት ነገሮች ላይ ደግሞ ከእንደገና ፕላን ስምምነት አውጥታችሁ ከአዲስ ማስገባት አለባችሁ። የዛን ሰዓት ምንድነው የምታደርጉት? የይዞታ ማረጋገጫ ቅጂ፣ ያ ማለት soft copy፣ I mean በ copy መልክ ካርታችሁን ይዛችሁ ትመጣላችሁ። የተፈቀደበት የግንባታ ፍቃድ ምስክር ወረቀት፣ ከዚህ በፊት የተሰጣችሁ maybe ህንፃ ሰርታችሁ ሊሆን ይችላል። ያ ህንፃ የተሰጣችሁ የግንባታ ፍቃድን ይዛችሁ ታመጣላችሁ ማለት ነው። የግንባታ ማስጀመሪያውንም እንደዛው ቅድም እንዳልኳችሁ የግንባታ ማስጀመሪያ በ contractor እና በ client side የሚሟሉ ፎርሞች ናቸው። እነዛን ነገሮች ይዛችሁ ትመጣላችሁ። ምስክር ወረቀት እናም የምስክር ደብተር ሪፖርት። የምስክር ደብተር ሪፖርት ማለት እናንተ ግንባታውን በምትሰሩበት ሰዓት ላይ ከመንግስት መስሪያ ቤት በሚመደቡ ኢንጂነሮች አሉ። እነዚያ ኢንጂነሮች ይመጡና እያንዳንዱ የምትሰሩትን ነገሮች check ያደርጋሉ። Through time ማለት ነው። Most of the time የሚመጡት ኮንክሪት ሙሌት ከመሞላቱ በፊት ነው። Let's say column አፍናችሁ ሊሆን ይችላል። Column formwork ሰርታችሁ column አፍናችሁ ብረት አስገብታችሁ ምናምን የብረቱን በዲዛይኑ መሰረት እየተሰራ ነው የሚለውን ነገር፣ በቃ በአጠቃላይ በዲዛይኑ መሰረት እየተሰራ ነው ወይ የሚለውን ነገር እየመጡ check ያደርጉና ደብተር አለ በእናንተ side የሚዘጋጅ፣ ኮንትራክተሩ የሚያዘጋጀው ደብተር አለ። እዛ ደብተር ላይ በየጊዜው ሪፖርታቸውን እየመዘገቡ እየጻፉ ያስቀምጣሉ ማለት ነው። So ይህንን ደብተር በስነስርዓት በዲዛይኑ መሰረት መሰራቱን የሚያመሰክር ደብተር ስለሆነ እሱንም ይዛችሁ ትገኛላችሁ ማለት ነው። ሊዝ ይዞታ ከሆነ የሊዝ ውሉን አያይዞ ማቅረብ፣ የሊዝ ይዞታ ከሆነ የሊዝ ውላችሁን ይዛችሁ ታቀርባላችሁ ነው። በመቀጠል ደግሞ የአገልግሎት ክፍያ 300 ብር ብቻ ይላል። So ይህንን ይመስላል የፕላን ስምምነት። ማሟላት ያለባችሁ እነዚህ ነገሮች ናቸው ማለት ነው። So ከእዳ እገዳ መኖሩን ማሟላት ያለባችሁ የእዳ እገዳና የፕላን ስምምነት ይዛችሁ ትወጣላችሁ ማለት ነው። እዳ እገዳ ደግሞ ማለት ከባንክ ላይ ምንም አይነት እዳ እንደሌለበት የሚያሳይ ፎርም አለ። እሱን ይዛችሁ ትመጣላችሁ፣ እዳ እንደሌለበት ማለት ነው። So እነዚህን ሁለቱን ፋይሎች ታሟሉና እናንተ የራሳችሁ የሆነ consultant በስራችሁ ቀጥራችሁ የምታሰሩ ከሆነ በመቀጠል የግንባታ ፍቃድን ታወጣላችሁ ማለት ነው። So ቅድሚያ የሚሰጣቸው መረጃዎች የመጀመሪያ የፕላን ስምምነት ከተሟላ ሰነድ ጋር፣ ቅድም ያወጣነውን የፕላን ስምምነት የተሟሉ ሰነዶች አሉ፣ እነሱን ይዞ ማቅረብ ማለት ነው። የተሟላ architectural ሰነድ ከ site plan soft copy CD ጋር። ይሄ ማለት ምንድነው? Architectural መጀመሪያ comment የሚሰጠው architectural ነው። ይሄ ከሀገር ሀገር ይለያያል። አዲስ አበባ ላይ አሁን most of the time architectural ነው ይዛችሁ የምትቀርቡት። አንዳንድ ቦታዎች ላይ ደግሞ ሌላ ክፍለ ሀገር ላይ ደግሞ አራቱንም ይዛችሁ የምትቀርቡበት scenario ዎች ሊኖሩ ይችላሉ። እና ይሄ most of the time የሚሰራው ለአዲስ አበባ ክፍለ ከተማ አዲስ አበባ ስላለ እንትን ነው ምንድነው ህግ ነው ማለት ነው። So የተሟላ architectural ሰነድ ከ site plan soft copy ጋር ይዛችሁ ትቀርባላችሁ። በሲዲ መልክና ይዛችሁ የምትመጡት አንዳንዴ comment ይህንን የሚያስፈልገው comment ሊሰጧችሁ ነው። Architectural ኡን ይዛችሁ ስትሄዱ architectural ኡ comment መደረግ አለበት፣ መታየት አለበት። FAR የሚባል አለ። FAR ማለት floor area ratio ማለት ነው። Floor area ratio ከሰፈር ሰፈር ይለያያል፣ ከክፍለ ከተማ ክፍለ ከተማ። So የእናንተ ከፍታ ከአካባቢው ጋር የቤታችሁ floor እና area ችሁና ratio ከአካባቢው ጋር ምን ይመስላል፣ ምን ያህል ነው ከፍታ መነሳት ያለባችሁ የሚሉት ነገሮች detail የሚያወራበት scenario ዎች አሉ። እነዚህ እያንዳንዱ architectural ላይ ፋይል አለ። By the way መጨረሻ ላይ አያይዝላችኋለሁ። Maybe description ላይ ታገኙታላችሁ፣ or ደግሞ ቴሌግራም link እልክላችሁና እዛ ላይ post አደርገዋለሁ ሙሉ detail ኡን ማለት ነው። እነዚህ አሁን የምታያቸው ማሟላት ያለባችሁ ነገሮች ሆነው ግን ምንድነው ከ architectural በኩል ምን አይነት ፋይሎች ምን ምንድን ናቸው መሟላት ያለበት፣ Setback ምን ያህል ያስፈልጋል። Setback ማለት ከእናንተ border ኣችሁ አጠገባችሁ ያለው ቤት ከሆነ አጠገባችን ካለው ቤት መስኮት መክፈት የምንፈልግ ከሆነ ምን ያህል ሜትር መግባት አለብን ምናምን የሚሉትን ነገሮች፣ የመስኮቱ ከፍታ ከ ground ተነስቶ ምን ያህል እንደዚህ detail ነገሮችን በስነ ስርዓት መንግስት ያዘጋጃቸው ፎርሞች አሉና እዛ ላይ በደንብ ታገኙታላችሁ። እሱን አያይዝላችኋለሁ። So architectural ሰነዳችሁን ከ site plan soft copy ጋር ታቀርባላችሁ ማለት ነው። Most of time A3 በ A3 print out አድርገው ነው architectural ኡን ይዘው የሚሄዱት። አርኪቴክቱ ይዞ ይሄንን ከሄደ በኋላ እያንዳንዱ ነገሮች እዛው ላይ comment ይደረግለታል ማለት ነው። Comment ከተደረገለት በኋላ የ soft copy ው CD ይቀመጣል፣ ተቀማጭ ነው የሚሆነው። So in the future እናንተ ፋይሉን የምትፈልጉት ከሆነ የሆነ ነገር ቢፈጠር ያ soft copy pick ተደርጎ ነው ማለት ነው check የሚደረገው። የግንባታ ፍቃድ ቅጽ መጠየቂያ ያው ቅጽ አለ፣ እሱን ትሞላላችሁ። የአማካሪ ግዴታ የቅጽ የድርጅቱ ማህተም ያረፈበት፣ ይሄ ያው just እንደ ንግድ ፍቃድ ማህተም ያረፈበት አለ። የጥቅል ግምት ወጪ የድርጅቱ ማህተም ያረፈበት፣ ይሄ ደግሞ የጥቅል ግምት ወጪ የድርጅቱ ማህተም ያረፈበት ማለት government ኡ የሚያወጣው price እንትን አለ፣ price estimation አለ እና ያንን price estimation ተሰርቶ እናንተ አሁን በ floor area የሰራቸው የ government ኡ አንድ ካሬ almost እስከ G+5 ድረስ I think 12,000 ብር ነው እንደዚህ ነው። እና ብዙ ጊዜ ቪዲዮቼ ላይም ሰርቻቸዋለሁ። 12,000 ብር ነው በካሬ estimate የሚያደርገው። አሁን somehow ግን ሳይጨምር አይቀርም እና መንግስት ራሱ ይገምትላችኋል ለህንፃው ይህን ያህል ብር estimation ሰርቶ ማለት ነው፣ የጥቅል ግምቱን ያወጣላችኋል። So እነዚህን ነገሮች እንትን ትላላችሁ ማለት ነው። የወሰንተኛ ስምምነት ሁሉ አጎራባች የፈረመበት ቅጽ። ይሄ ደግሞ ምንድነው? ወሰንተኛ ማለት ጎረቤቶቻችሁ መፈረም አለባቸው። ቅጽ አለ፣ እዛ ላይ መፈረም አለባቸው። እነሱ border ላይ ምንም አይነት ስራ እንዳልሰራችሁ። ይሄ ራሱ የወሰንተኛ ስምምነት ራሱን የቻለ በጣም vast የሆነ ብዙ ነገሮች አሏቸው። Even ወሰንተኛው መፈረም ካልፈለገ መፈረም ያልፈለገበትን reason በደብዳቤ መልክ ጽፎ ለመንግስት ማስገባት አለበት። Almost በ5 ቀን ውስጥ ነው፣ በ2 ቀን ውስጥ፣ በ2 ቀን ወይ በ5 ቀን ውስጥ እንደዚህ ፈርሞ ማስገባት፣ ጽፎ ማስገባት አለበት። እኔ ያልፈረምኩበት reason ጎረቤቴ እንደዚህ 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 አድርጎኛል፣ እንደዚህ እንደዚህ ሆኗል ማለት በወሰን ዙሪያ ላይ ነው እንጂ personal ሳይሆን በወሰን ዙሪያ ላይ እንደዚህ እንደዚህ ገብቷል ወይም ደግሞ እንደዚህ እንደዚህ ካሬ እሱ ላይ አለኝ፣ እንደዚህ እነዚህ ነገሮች በስነ ስርዓት ጽፎ ነው፣ even ግዴታ የመፈረም ግዴታ ስላለበት ማለት ነው። ሰው መፈረም አልፈልግም ካለ ግን የማይፈረምበት reason ምን ማድረግ አለበት ማለት ነው? ጽፎ ማስገባት አለበት። Even ወሰንተኛ ጋር በምትሰሩበት ሰዓት ላይ ቅድም እንዳልኳችሁ setback ላይ ማስተካከል ያለባችሁ ነገሮች ይኖራሉ። እንዳልኳችሁ ከክፍለ ከተማ ክፍለ ከተማ ይለያያል። እነዚህ ነገሮች detail ነው ወሰንተኛ ላይ እነዛ document ኦቹ ላይ ያልኳችሁ document ላይ የሚኖረው። እሱንም share አረጋችኋለሁ ማለት ነው። እዛው ላይ ታገኙታላችሁ። የአማካሪ ድርጅት ንግድ ፍቃድ ምስክር ወረቀት፣ ያው የአማካሪ ድርጅት ማለት consultant ኣችሁ ማለት ነው። ምስክር ወረቀቱ ያስፈልጋል። ንግድ ምዝገባ፣ TIN number፣ እነዚህ ነገሮች ታሟላላችሁ ማለት ነው። ኤሌክትሪክ ባለሙያና license፣ የግብር ከፋይ መለያ ቁጥር ምናምን እነዚህ ነገሮች ታሟላላችሁ። በቀጣይ የሚሟሉ መረጃዎች ደግሞ structural፣ electrical እና sanitary ሰነድ። So architectural ኡን ከሰራችሁ በኋላ ይመለስላችኋል። Comment ከተደረገ በኋላ እሱን አስተካክላችሁ structural፣ electrical እና sanitary ሰነዱን ይዛችሁ ታቀርባላችሁ ማለት ነው። ማሻሻያ ከሆነ ደግሞ ከክትትል የሚቀርብ ሪፖርት፣ ማሻሻያ ከሆነ ቅድም እንዳልኳችሁ የክትትል ሪፖርቱ አለች አይደለ? ያቺ ደብተሯ፣ ከሱ የሚቀርቡ ሪፖርቶች አሉ። እነሱ ነገሮች ማሟላት ማለት ነው። ነባር ሊዝ ወይም ቋሚ ሊዝ ከሆነ የሊዝ ውሉን ማምጣት፣ የአፈር ምርመራ ወይም ደግሞ ለአዲስ ግንባታ የአፈር ምርመራ ያስፈልጋል። Soil test እንለዋለን። Soil test አለ፣ አሉ ብዙ company ዎች አሉ soil test የሚሰሩ። እሱን አፈሩን አስመርምራችሁ፣ ይሄ የሚጠቅመው ምንድን ነው? Structural ኡን የምትሰሩት የአፈር ምርመራ አስደርጋችሁ ነው። Structural design ኡን የምታወጡት bearing capacity ውን የህንፃውን የመሸከም አቅሙ በአፈሩ ነው depend የሚሆነው። So እዛ አካባቢ ላይ የምትጠቀሙት የ structural አይነት depend የሚሆነው በአፈሩ ስለሆነ የአፈር ምርመራ ግዴታ ያስፈልጋልና እሱን አሰርታችሁ ይዛችሁ ተቀርባላችሁ ማለት ነው። የ structural statical report structural designer ኡ የሚያቀርበው ነው። Sanitary ም እንደዛው electrical ም እንደዛው ሪፖርት ያቀርባሉ። እሱን እንትን ትላላችሁ ማለት ነው። የጉዳት ጊዜ ማካካሻ ዋስትና ከታወቀ የመድን ድርጅት፣ ይሄ ደግሞ ኢንሹራንስ ነው። Insurance bond ትገባላችሁ። መድን ድርጅት ኢንሹራንስ ታስገባላችሁ ማለት ነው። የ structural ባለሙያ license፣ የግብር ከፋይ፣ የ sanitary ም እንደዛ፣ የ electrical ባለሙያዎቹም እያንዳንዳቸው የግብር ከፋይ መለያ ቁጥራቸው እንዲገባ ይደረጋል። የማስገምገሚያና የማጸደቂያ ክፍያ እንዲሁም ደግሞ የእዳ እና እገዳ የተላከበት እና የተጣራበት ደብዳቤ፣ እዳ እገዳ እንደሌለበትና እንዳልኳችሁ እዳ ምንም አይነት እዳ እንደሌለበት የተጣራበት ደብዳቤን ይዛችሁ ትመጣላችሁ ማለት ነው። ግንባታው ፈቃድ ከወጣበት ቀን ጀምሮ በ6 ወራት ጊዜ ውስጥ ካልተጀመረ ግንባታ ፈቃዱ አያገለግልም። ይሄ ማለት ምንድን ነው? ግንባታ ፍቃድ እናንተ አውጥታችሁ ህንፃውን ጀምራችሁት let's say እስከ foundation ድረስ ጀምራችሁት፣ አሁን already ግንባታ ፍቃዱን አውጥታችኋል። So construction ግንባታውን ለመጀመር ደግሞ ከግንባታ ፍቃድ ሲቀጥል ምን ብያችኋለሁ? ግንባታ ማስጀመሪያ አለ። እሱን license አውጥታችሁ ግንባታ ፍቃዱን ከጀምራችሁ ብታቆሙት እሱ የሆነ ያህል ጊዜ የራሱ የሆኑ term ኦች አሉት፣ እንትን ትላላችሁ። ግን ምንድነው፣ ግንባታ ፍቃዱን አውጥታችሁ ምንም ስራውን ሳትጀምሩት ግን ብታቆዩት ምን ማድረግ ነው? ከ6 ወር በኋላ አያገለግልም ማለት ነው። So ግንባታውን ጀምራችሁት ካቆማችሁት የራሱ የሆኑ term ኦች አሉት። ግን ምንም ካልተጀመረ፣ እዛ ላይ ግንባታውን ፍቃድ አውጥታችሁ ምንም ሳትጀምሩ እስካሁን ቁጭ ካደረጋችሁት ከእንደገና the same process ነው የምትሄዱት ማለት ነው ከ6 ወር በኋላ። በመቀጣይ ደግሞ የግንባታ ማስጀመሪያ ቅድም እንዳልኳችሁ በ contractor ና በአማካሪ እንዲሁም ደግሞ በአሰሪ በኩል የሚፈረሙ መሟላት ያለባቸው ፎርሞች ናቸው ማለት ነው። ግንባታ ማስጀመሪያ የምንለው contractor፣ አሰሪ ወይም ደግሞ አማካሪ ፎርሞች ሶስት ኮፒ ያሟላሉ። የግንባታ ፍቃድ ምስክር ወረቀት 6 ወር ያላለፈበት፣ ቅድም የተነጋገርነው ምንድነው፣ ሁለት ኮፒ ይዛችሁ ትመጣላችሁ። የግንባታ ፍቃዱን አውጥታችሁ 6 ወር ማለፍ የለበትም ማለት ነው። ቅድም እንዳልኳችሁ የ6 ወር ያላለፈበትን ይዛችሁ ትመጣላችሁ። ካርታችሁን፣ የሊዝ ውል ስምምነታችሁን ይዛችሁ ትቀርባላችሁ ማለት ነው። በተቋራጭ የሚቀርብ ወይም ደግሞ በ contractor side የሚቀርቡ ነገሮች የስራ ተቋራጭ ጋር የተደረገ የስራ ስምምነት፣ ይሄ ምንድን ነው? General condition of contract እና special condition of contract ብለን ተምረናል። እነዚህ ነገሮች ከ contractor ኡ ጋር የተፈራረመው client የተፈራረማቸው ከ contractor ኡ ጋር የሚፈራረማቸው ውሎች አሉ። እነዚህን ይዞ ይቀርባል ማለት ነው። የዋጋ ዝርዝር bill of quantity ይቀርባል። Total cost of building ማለት ነው። ለፕሮጀክቱ የሚመረጥ የመድን ዋስትና contract all risk፣ በ contract all risk የተባለ እንዲሁም እንደ ድጋሚ ኢንሹራንስ ይገባል ማለት ነው። የስራ ተቋራጭ ከሚመለከተው ተቋም ወይም የከተማ ልማት ኮንስትራክሽን ሚኒስቴር የሙያ ማረጋገጫ የምስክር ወረቀት ፍቃድ፣ ይህ ምንድን ነው እንዳልኳችሁ ደረጃው ማለት ነው፣ ይዞ ማሟላት አለበት። የንግድ ፍቃዱን፣ የንግድ ቢሮ ፍቃድ፣ ንግድ ፍቃድ ማለት ነው። ንግድ ምዝገባውን፣ ስራ ተቋራጭ የተጨማሪ እሴት ታክስ VAT registration certificate፣ TIN number፣ የስራ ተቋራጭ site supervision የባለሙያ መታወቂያ ደብተር ኮፒ አንድ ደረጃ እንደ ደረጃው እና TIN number ኡን እና የ site supervision ኑን ባለሙያ መታወቂያውን ኮፒ ይዞ ያቀርባል ማለት ነው። So የግንባታውን ለማስጀመር እነዚህ ፋይሎች መሟላት አለበት በ contractor ኡ side። በአማካሪው side ደግሞ በምትመጡበት ሰዓት ከአማካሪ ጋር የተደረገ የስራ ስምምነት፣ ከአማካሪ ጋር የተሟሉ ፎርሞቹ፣ I mean የተዋዋሉበትን እና cost ኡ ምናምን እያንዳንዱ ነገሮች ማቅረብ አለበት። የአማካሪ የንግድ ፍቃድ ኮፒ በድርጅቱ የተቋቋመ ከሆነ ወይም ደግሞ በግሉ በድርጅት ወይም ደግሞ የተቋቋመ ከሆነ ሁለት ኮፒ፣ ንግድ ምዝገባ፣ የአማካሪው ንግድ ፍቃዱንና ንግድ ምዝገባውን እያንዳንዱ ነገሮች ማሟላት አለበት ማለት ነው። የአማካሪ ድርጅት ወይም የአማካሪ ባለሙያ የሙያ ማረጋገጫ የምስክር ወረቀት፣ የአማካሪ የተጨማሪ እሴት ታክስ VAT registration፣ TIN number፣ እነዚህ ነገሮች ያሟላል ማለት ነው። የግንባታ ክትትል ቁጥጥር ክፍያ የሚከፈሉ payment ኦች አሉ፣ እሱም ይሞላል። ለፕሮጀክቱ የሚመጥን የመድን ዋስትና ቅድም እንዳልኳችሁ ይህም አማካሪውም side ደግሞ ኢንሹራንስ ይገባል ማለት ነው። ከቦታው ላይ የፈረሰ ሲሆን የማፍረሻ ፍቃድ ምንድን ነው? ህንፃው ፈርሶ ከእንደገና የሚሰራ ከሆነ ከአዲስ ማለት ነው። So ፈርሶ የሚፈርስ ነገር እዛ አካባቢ ላይ ካለ የዛ የማፍረሻ ፍቃድ ያስፈልጋል። በማን? በዚህ በአማካሪው side የሚገቡ ነገሮች ናቸው። የኤሌክትሪክ፣ የቴሌ፣ የውሃ ፍሳሽ መስመር መነሳታቸው፣ የሚነሱ ነገሮችም ካሉ እነዚህ የኤሌክትሪክ፣ የቴሌ እና የውሃ ነገሮች እነሱንም የማስነሻ ፍቃድ ያስፈልጋል ማለት ነው። የቅጥር ውል ባለሙያ ማሳሰቢያ፣ ከላይ የተዘረዘረው original ማስረጃዎች በማመስከሪያ እንዲቀርብ እንዲሁም ባለቤት፣ አማካሪና ኮንትራክተር ባለቤት ወይም ህጋዊ ወኪሎቻቸውን መገኘት የሚችሉበት ሲሆን ባለሙያው ግን ግዴታ ራሱ ቀርቦ በመቅረብ አገልግሎት ማግኘት የምትችሉ መሆኑን እንገልጻለን። So እነዚህ ነገሮች አሟልታችሁ በምትመጡበት ሰዓት ኮንትራክተር፣ አማካሪ፣ ባለቤት አይገኝም፣ ግን ባለሙያዎቹ በአካል ተገኝተው መሟላት ያለባቸው ነገሮች እነዚህ ነገሮች አሟልተው ግዴታ መቅረብ አለባቸው ማለት ነው። So የመጀመሪያው የፕላን ስምምነትን አውርተናል። ፕላን ስምምነታችንን ከ government ኡ ጋር ፕላናችንን ካስማማን በኋላ፣ ዕዳ እገዳ እንደሌለበት እያንዳንዱ ነገሮች check ካደረግን በኋላ ወደ ምን እንሄዳለን ተባብለናል። ወደ ግንባታ ፍቃድ እንሄዳለን።
ግንባታ ፍቃዳችንን ደግሞ እንደዚሁ check ካደረግን በኋላ፣ ዲዛይናችንን ጨርሰን ከጨረስን በኋላ ምን እናደርጋለን ማለት ነው? ህንፃውን ለማስጀመር የግንባታ ማስጀመሪያ ያስፈልገናል። So በአማካሪ side እና በ contractor ኡ side ላይ የሚቀርቡ ፋይሎችን እነዚህን አሟልተን እንጨርስና ወደ ምን እንገባለን ማለት ነው? ወደ ግንባታችን እንቀጥላለን ማለት ነው። So ግንባታችንን ጨርሰን almost ሁሉ ነገር ካጠናቀቅን በኋላ ወይም ደግሞ እንዳልኳችሁ semi finishing ከስር ባንኮች እና አንዳንድ ህንፃዎች ላይ አይታችሁ ከስር finishing ኡን ጨርሰው ከላይ ደግሞ ያላለቁ ህንፃዎች አሉ። ያ ማለት እነሱን support በ cash support እንዲያደርጋቸው ተብሎ የሚወጡ እንትኖች ስለሆኑ የመጠቀሚያ ፍቃድ ግዴታ ነው። እነዚህ ነገሮች ለማስጀመር ወይም ደግሞ ከስር ያለውን ህንፃ ወይም ደግሞ ህንፃውን ለማስጀመር የምትፈልጉ ከሆነ or ለሆቴል ሊሆን ይችላል ህንፃውን የሰራችሁት፣ ለአፓርትመንት፣ even ለመኖሪያ ቤትም ሊሆን ይችላል። እነዚህ ነገሮች ካሟላላችሁ በኋላ፣ even finishing ኣችሁን ከጨረሳችሁ በኋላ የመጠቀሚያ ፍቃዳችሁን ደግሞ ከመንግስት ትወስዳላችሁ ማለት ነው። So እነዚህ ነገሮች የመጠቀሚያ ፍቃዳችሁን ለማውጣት ደግሞ የሚጠበቅባችሁ ነገሮች ደግሞ ምንድን ናቸው? የካርታ ኮፒ፣ የግንባታ ፍቃድ ኮፒ፣ የግንባታ ማስጀመሪያ ፍቃድ እሱንም እንደዛ ኮፒ አድርጋችሁ ትመጣላችሁ። የግንባታ ክትትል ወይም ቁጥጥር የተደረገበት ማስረጃ፣ site book copy፣ ቅድም ያልኳችሁ የ site book ኳ ማለት ነው። Architectural plan copy፣ ግንባታው መጠናቀቁን የሚያረጋግጥ አማካሪ መሐንዲስ፣ የህንፃው ባለቤት የተፈራረሙበት የርክክብ ሰነድ መቅረብ ይኖርበታል። So ግንባታውን በምትሰሩበት ሰዓት ላይ ከህንፃው ባለቤትና መሐንዲሱ የተፈራረመበት የርክክብ ሰነድ ታቀርባላችሁ ማለት ነው። የባለቤትነት መታወቂያ፣ ማመልከቻ ቅጽ ምናምን ላይ በሁለት ኮፒ ተሞልቶ ማህተም ተደርጎ ማቅረብ፣ የመሐንዲስ አገልግሎት ክፍያ፣ የመጠቀሚያ ፍቃድ አገልግሎት ክፍያ፣ የፕላን ስምምነት። So እነዚህ ነገሮች already መጀመሪያ ያወጣችኋቸው ፋይሎች ናቸው። አንዳንድ ነገሮች እዚህ ጋር የምትጨምሯቸው ኮፒ የሚደረጉ ነገሮች ናቸው። እነዚህ ነገሮች already ስላላችሁ እነሱ ነው ይዛችሁ የምትመጡት ማለት ነው። So ቀደም ብለን የተገነቡ ህንፃዎች ደግሞ as-built። As-built ማለት ምን ማለት ነው? ብዙ ጊዜ ያው አርኪቴክቶች ናቸው as-built ን የሚሰሩት የሚታወቀው። As-built ማለት ምንድነው? ህንፃውን ከጨረሳችሁ በኋላ ያለቀበት ህንፃውን ሙሉ ለሙሉ አሁን maybe partition ላይ አንዳንድ ነገሮችን ልታስተካክሉ ትችላላችሁ። Structural ኡን ሳይሆን partition ኦች ላይ ብዙ ነገሮች አንዳንድ የሆኑ slight የሆኑ difference ኦች ሊኖሩ ይችላሉ እና እነዛ ነገሮች as-built ላይ ግዴታ መቅረብ አለባቸው። So as-built ዲዛይኑ ከእንደገና ይሰራል ማለት ነው። እነዚህ slight የሆኑ change ኦችን በድጋሚ ተሰርቶ ይቀርባል ማለት ነው። የባለቤት መታወቂያ ታቀርባላችሁ፣ የካርታ ኮፒ፣ ውክልና ከሆነ የውክልና ማስረጃ እና ደግሞ የህንፃውን ግምት ጥቅል ዋጋ ማለት ነው። እሱን አውጥታችሁ ይዛችሁ ትቀርባላችሁ ማለት ነው። So እነዚህ ነገሮች ካሟላችሁ በኋላ ህንፃውን መጠቀም ትችላላችሁ ማለት ነው። ቅድም እንዳልኳችሁ ፋይሉን attach አደርግላችኋለሁ። በደንብ ብዙ ነገሮችን detail ነገሮችን ያወራል ማለት ነው። እዛ ፋይል ላይ እያንዳንዱ ገብታችሁ ለማደስ ብትፈልጉ ቤታችሁ ማሟላት ያለባችሁ ሰነድ ምንድን ነው? እንዳልኳችሁ በ border case የሚፈጠሩ ነገሮች በምን መልኩ መስተካከል ይችላሉ። እያንዳንዱ detail ነገሮች even በሰዓት መንግስት መስሪያ ቤት ሄዳችሁ architectural ዲዛይናችሁን አሰርታችሁ በምን ያህል ቀን ውስጥ correction ኑን ሰጥቶ ማስረከብ እንዳለበት እያንዳንዱ መብትና ግዴታችሁን እያንዳንዱ ነገር ፋይሉ ላይ ያለና እዛ ላይ attach አደርግላችኋለሁ። ይህንን ይመስላል እንግዲህ እስካሁን point ኡ ይህንን ይመስላል። እነዚህ ነገሮች ካሟላችሁ easily የግንባታ ፈቃዳችሁን ማውጣት ትችላላችሁ ማለት ነው። So እስካሁን ስላዳመጣችሁ በጣም ነው የማመሰግነው። ለዩቲዩባችን አዲስ ከሆናችሁ subscribe እና like ማድረጋችሁን አትርሱ። በየጊዜው የምንለቃቸው ቪዲዮዎችም ስላሉ check አድርጉ። ፌስቡክ ላይም contact ማድረግ ትችላላችሁ። ቴሌግራሜንም I think ስልኬንም አስቀምጫለሁ። ምንም አይነት information ማወቅ የምትፈልጉት ነገር ካለ፣ ቤት ለመግዛት ፈልጋችሁ ቤታችሁን consult የሚያደርጋችሁ ሰው የምትፈልጉ ከሆነ፣ in a sense አሁን ቤት ልትገዙ ፈልጋችሁ construction እውቀቱ ባይኖራችሁ contact ልታደርጉ ትችላላችሁ። አብሬ ላጋዛችሁ እችላለሁ። እንዲሁም ደግሞ ግንባታም እንዲሰራላችሁ የምትፈልጉት ከዲዛይን ጀምሮ ሙሉ ለሙሉ ግንባታ እንሰራለን። በጣም ነው የምናመሰግነው እስካሁን ስላዳመጣችሁን። Thank you ላለው ሰላም ሁኑ።